ሀንቾ ስልክ ላይ ወይዘሮ ባዩሽ የሰላምዬን ስልክ ሰርቃ የሀንቾን መስቀል ያለበትን ፎቶ ደልታው ወይንም አጥፍታው ነበረ። ሀንቾ ስልክ ላይ ደግሞ ሰላምዬ ባለፈው ላኪልኝ ብላ ስትላት ልካላት ነበርና ሰላምዬ ቤተሰቦቻችሁን ያጋጨው ነገር የፎቶ መደለት ከሆነ እኔ ጋር ፎቶ አለ ለምናሴ ልክለታለሁ ብላለች። የሰላምዬ ስልክ ላይ የነበረ ፎቶ በሙሉ ሀንቾ ስልክ ላይ ነበርና በምናሴ ስልክ ላይ share አደረገችለት። ወይዘሮ ባዩሽ እንግዲህ እንዴት ይሄንን ታደርገኛለች ይቺ የማትረባ የቤት ገረድ እያለች የለበሰችውን በአፏ ልብሷን እስከምትበላው ድረስ ሀንቾ አድርሳታለች። ወይዘሮ ሜላት ደግሞ ልጆቼ እንደዚህ በመረጃ ረቂቅ ሆነዋል ወይ? እኔ እስከ ዛሬ ሀናን ከልጆቼ ራቂ እያልኩ ስል የነበረው ስህተት ነው እንዴ? ባዩሽ ማን ናት? ምንድናት? ወደ ቤቴና ወደ ህይወቴ ገብታ እንድትወስንና እንድታስብልኝ ያደረግኩት ምን ያህል ደረጃ ለእኔ ቢኖራት ነው ብላ ሜሉ በስተመጨረሻ የተጨፈነው አይኗ ተገልጦ ባዩሽን እንድትጠረጥራት ተደረገ። ከሀንቾ ጎን ቁጭ ብላ ባዩሽን ፍጥጥ ብላ እያየቻት ነበረ። የወይዘሮ ሜላት እቅድና ሀሳብ በቤተሰቦቿ የመጣ ምንም ድርድር የላትም። በተደጋጋሚ የኔ ደካማ ጎኔ ቤተሰቦቼ ብቻና ብቻ ናቸው እያለች ስትል ነበር። ዛሬ ላይ እንግዲህ ባዩሽ ላደረገቻት ድራማና ለሰራቻት ተንኮል በምን አይነት መንገድ ልክፈላት፣ የዋጋዋን እንዴት አርጌ ልስጣት እያለች ምርምር ላይ ትገኛለች። ወይዘሮ ሜላት አረ ምን ይሄ ብቻ ጉድ ጉድ፣ አረ እኔም ልጨምርልሽ እንዴ! ወይዘሮ ባዩሽ ማለት እኮ የልጅሽን የሀንቾን ለ16 አመት ሙሉ ሀሴትን ስትጠብቂያት የነበረውን እርግብን ከገጠር አምጥታ ፎቶግራፍና መስቀሏን አሰርቃ እርግብ ሀሴት ልጄ ናት ብላ እንድትመጣም ያደረገቻት እሷ ነው። እንዲሁም ደግሞ ከመስፍኔ ጋር ልታጣላሽ ድርጅቱም የተበላሸበት ምክንያት እያንዳንዱ ያንቺ የሆነ ሶስት ቤት እንዳለሽ ባዩሽ ታውቃለች። ሶስቱንም ቤት አሳልፋ ለእርግብ በስሟ እንዲሆን ከጎን ሁና እየገተገተቻትና እየመከረቻት፣ እርግብ ደግሞ ሙሉ ሀብትሽን በሷ ስም አድርጋ ከሀገር ጭው ልትል ነው። ይሄ ለወይዘሮ ሜላት ሚስጥርን የነገርኩሽ ማለት ነው። እና ልትነቂ ይገባሻል። ምናሴና ሰላምዬ እየሆነ ያለውን ሙሉ በሙሉ ባይገባቸውም ባይገልጽላቸውም ሁኔታቸው ከእናቲቱ የበለጠ ብልጥና በሳል አስተሳሰብ ያላቸው ሰዎች ናቸው። መስፍኔ በስተ መጨረሻ የስልኩ ፎቶ መጥፋት የባዩሽ እጅ እንዳለበት 100% አምኖ አንቺ እንደሆንሽ ያወቅኩ የቀን እኔን አያድርገኝ ብሎ የመጨረሻ ዛቻና ማስፈራሪያ ሰጥቷታል። ባዩሽ ደግሞ እንግዲህ መስፍንን ቆይ እኔ ባዩሽ ማን እንደሆነ አሳይሃለሁ፣ ጊዜንና ሁለመናዬ መስዋዕት አድርጌ ሰጥቼህ ነበር እያለ ለብቻዋ ማውራት ጀመረች። ወይዘሮ ሜላት ሀንቾን ከልጆቼ እንድትረቂ እፈልጋለሁኝ። ልጆቼ ባንዴ ለመራቅ በጣም እንደሚከብዳቸው አውቃለሁ። ሆኖም ግን እኔ ሁሌ ጭቅጭቅ፣ ሁሌ ሀሳብና ጭንቀት ሰልችቶኛል። ከአሁን በኋላ ሰላማዊ ህይወት ነው መኖር የምፈልገው። ሀና፣ የችግሮቹ ምክንያት ደግሞ አንቺ ነሽ። ላደረግሽልኝ መልካምና ጥሩ ነገር እውነት ለመናገር በተለይ ለምናሴ ማንም ዶክተር የማያደርገውን ዋጋ ከፍለሽልኛል። ስለዚህ ካሁን በኋላ ከልጆቼ ጋር አብዝተሽ እንዳይሽም አልፈልግም፣ እንድትርቅ ይፈልጋለሁ ብላ በጥቅሉ ከቤቴ እንዳትመጪ ብላ ትልቅ አስደንጋጭ ነገር ውሳኔ ወሰነች። ሀንቾም ደግሞ እትዬ ባለፈው እኮ ይቅርታ ስላሉልኝ ይቅር ብለውኛል ብዬ እኔም በተደጋጋሚ ግራ በዛሁኝ አይደለ? ይቅር ይበሉኝ። ካሁን በኋላ ከእርስዎ ልጆችም ሆነ ከቤቶ ምንም የሚያገናኘኝ ነገር የለም።
እግሬን ሰብስቤ ቤት እቀመጣለሁ። ላደረጉልኝ መልካም ነገር እጅግ አርጌ አመሰግናለሁ ብላ ሀንቾ እንደተለመደው ምስጋናዋን አቅርባ ከክላሷ ወጣች። ሰላም ሰላም ሰላም! ውድ የተከበራችሁ የቻናሌ ቤተሰቦች፣ እጅግ በጣም አስተማሪና ተወዳጅ የሆነው በጉጉት ስንጠብቀው የነበረው ህፃኑም ታላቁም እየጓጓ የሚጠብቀው ውድና አስተማሪ የሆነው የኖላዊ ድራማ እንደቀጠለ ይገኛል። ሀንቾ አሁንም ቢሆን በወይዘሮ ሜላት መገፋቷንና ወይዘሮ ሜላት ጥሩ ፊት ሰጥታ መጥፎ ፊት እያሳየቻት መሆኑንም አይተናል። ሀንዬ ደግሞ ሆድን ቢከፋትም አመስግናና ከዛ ከቤት ባላት ነገር ለአባቷ ባደረገችላት ነገር ወይዘሮ ሜላትን ተነጋግረው ከቤት ወጥታለች ማለት ነው። ምናሴ በጣም ጥያቄ አድሮበታል። መስቀሉን እና ፎቶግራፉን ያየበት ሰላምዬ ስልክ ላይ የጠፋበት ምክንያት እንዴት ለምን የሚለው እያናደዳቸውና እያቃጠላቸው ይገኛል። ሆኖም ግን ሌላ መፍትሄ እንደሚፈልጉ፣ ዋናው ነገር እኛ ሀና እህታችን ናት የሚል የሚጠቁም መረጃ ጥርጣሬ አግኝተናል፣ ሌላ መንገድ እንፈልጋለን ብለው ተስማሙ። መስፍኔም ደግሞ እንዳጋጣሚ ምናሴና ሰላምዬ መኝታ ክፍል ቁጭ ብለው እያወሩ ሳለ በድንገት ሲመጣባቸው እንዲህ አባ አንተ ነህ እንዴ? እኔ እኮ እማዬ መስላኝ ነው አለችና የደበቀችውን ስልኳን ስታወጣ እኔ የምላችሁ የኔ ልጆች መቼም ከአንዴ ሁለታችሁ የኔ ልጆች መጥፎ ነገር እንደማታደርጉ እና እንደማቷሹ አውቃለሁኝ። ሰላምዬ ስልክሽ ላይ ያለውን ፎቶግራፍ ማን አጠፋው ሊባል ነው ብሎ ጠየቀ። በስተ መጨረሻም ሁለታቸው ያጠፋውን ሰውማ ብናውቀው እኛው እንፋረደዋል ነበር። እንዲ አባ ምን ሆነሃል? እኛ እኮ መንፈስ ነው እንዴ እስከምንል ድረስ። እኔም ባታምኑኝ ምናሴ ለራሱ በስልኩ አይቶታል ደጋግሞ፣ እንደገና ደግሞ የእርግብን መስቀል ፈልጎ ከፎቶው ጋር አመሳስሎታል ብላ ስትመልስለት፣ ስሙኝ ልጆቼ፣ እኔ ከሜላት ጋር ለረጅም ጊዜ በፍቅርና በመዋደድ ቆይተናል። አሁን ግን ይሄ እርግብና ሀና እያልን የምንለው ነገር ለእሷ ሰላሟን አንስቷታል። እናንተ ጋር ደግሞ ትክክል ነገር እንዳለ ስለማውቅ ልጄ ሀናም እንድትሆን በተደጋጋሚ ምኞቴ ስለነበረ ይሄ ነገር እውነት ነው ውሸት ነው የሚለውንም ከእናንተ ጋር ላግዛችሁ ቃል ገብቻለሁኝ። ግን እንዳግዛችሁ የምትፈልጉ ከሆነ ደግሞ ለእኔም አንድ ቃል እንድትገቡልኝ እፈልጋለሁ ብሎ ጠየቃቸው። ሰላምዬና ምላስዬ ምንድነው አባቴ ብለው ሲጠይቁ ከዛ ወይዘሮ ሜላት በጣም እየተናደደች ነው። እኔ ሜሉን በጣም ነው የምወዳት፣ እሷን አጥቼ መኖር አልፈልግም። ከዚህ ከቤት መውጣት የማልፈልግ ከሆናችሁ የማትፈልጉ ከሆነ በቃ ሜላት ላይ ምንም ነገር አትበሉ፣ እሷ ፊት ምንም ነገር አትበሉ። እኛና እናንተ እያወራን ግን እውነታ መረጃውን እየሰበሰብን እውነታው እስከሚጋለጥ እንጠብቃለን ብሎ ነገራቸው። በጣም ደስ አላቸውና አባታቸውን ቃል ስለገባላቸው እቅፍ አደረጉት። ሰላምዬ የተናደደችው በፎቶግራፉ መጥፋትና ለመጥፋትም ሳይሆን ምናሴ እማዬ ፊትና ሰው ፊት ውሸታም መባሉ በጣም አሳፍሮኛል። ወንድሜ አንድ ቀንም ሲዋሽና አንድ ቀንም መጥፎ ነው ሲባል ሰምቼ አላቅም። አሁን ግን በሰላም የተነሳ እንደዚህ ሆነ መባሉ ለእኔ ከፍተኛ ጉዳት ነው ብላ ስትለው፣ ምናሴም ደግሞ ሰላምዬ እሰው ፊት እንዳልዋረድና እሰው ፊት እንዳልሸማቀቅ ላደረግሽልኝ ነገር ሁሉ እህት ያመሰግናለሁ። እንዳንቺ አይነት እህት መልካምና ጥሩ የሚያስብ የለም። ሆኖም ግን እመኔ ሰላምዬ ይሄን ነገር እውነታውን ደርሰን አኮራሻለሁ ብሎ አላት። ምናሴ አንተ እውነቱን ተቀብለህ እና እውነቱ ላይ ጥርጣሬ አድርገህ ወደ እኔ ስለመጣህ እጅግ በጣም ደስ ብሎኛል ብላ አለችው። ወይዘሮ ሜላትና እርግብ እንዳጋጣሚ ሽንት ቤት መታጠቢያ ክፍል ተገናኙና እማዬ እዚህ ነሽ እንዴ? ልመጪ ነበር እንዴ? አይ እኔም እኮ ፊቴን ልታጠብ ነበረ ብላለቻት። በዛው ቆም ብለው ሲያወሩ እኔ ምልሽ እማዬ ዛሬ የምሬ ነው ምልሽ ባይኔ እንቅልፍ አላየሁም። ለምን ልጄ ምን ሆንሽ አመመሽ እንዴ? እያለች አለች ሜላት። ከዛ እርግብ ደግሞ አይማ አሞኝ ሳይሆን የተፈጠረው ነገርና እየሆነ ያለው ነገር ለወንድሜና ለእህቴ እንደዚህ ከባድ ሸክም እንዲሆንኳቸው ሊያውኝ እንዲያስጠሉኝና ፈጽሞ የእህትነትን ፍቅር ሊሰጡኝ እንደማልፈልጉ ሳይ በጣም ነው የተናደድኩት። እማዬ አንቺ ከማንም ከምንም በላይ ለእኔ ብዙ ነገር ሆነሻል። አሁንም ቢሆን በእኔ ምክንያት ልጆች ፍቅራቸው እንዲጎልባቸው አልፈልግም። የከፈሽልኝ ሱቅ ስላለ እሷን እየሸጥኩኝ ተከራይቼ መኖር እፈልጋለሁ። ስለዚህ እኔ እዚህ ቤት በቃ ላለመምጣት ልወስን ነው ብላ ስትል ሜላት ደነገጠችና እንዴት እንደዚህ ታያለሽ? አንቺም እኮ ልጄ ነሽ። ሰላምም ምናሴም ልጄ፣ አንቺም ልጄ፣ እነሱም ቤታቸው አንቺም ቤትሽ፣ ከእናትሽ ቤት ምን ይሁን ብለሽ ነው የምትወጪው ብላ አለቻት። እማዬ ምን ላድርግ፣ እየሆነ ያለውና እየተደረገ ያለው ነገር እኮ በጣም ከባድ ነው ብላለች። ሜላትም ደግሞ ፈጽሞ ሊሆን አይችልም፣ እኔ እኮ ከዚህ ቤት ሌላ ሶስት ቤት አለኝ እና ቤቱን ደግሞ መስመር መስመር አስይዘን ሁላችሁን በየስማችሁ ይዞርላችኋል እኮ፣ ምናልባት የሀብት ተካፋይ ልትሆን ነው ብለው አስበው ሊሆን ይችላል። ምናሴ ወንድሜ እንኳ እንደዚህ ይሄን ያክል ርቆኝም ሆነ ፊት ነስቶኝም አይቼም አላቅም። የሰላምዬ ስሽ ይሁን ለምጄዋለሁኝ፣ አባዬም እንደ አባት ፍቅርም አልሰጠኝም ብላ እርግብ እያስመሰለ ክፉ ክፉ ነገር ተናገረች። ሜላትም ደግሞ እርግብ ፈጽሞ ወጥተሽ እንደማትከራይና ከኔ ከእናትሽ ጉያ በፍጹም እንድትለየኝ አልፈልግም ብላ ወሰነች። በይ ታጠቢና የተረፈውን ደግሞ ቁርስ እየበላን እናወራለን ብላ አለቻት። ድንብላልና ሀንዬ ተገናኝተው ደግሞ ድንብላል በጣም ክፍት ብሏት ነበርና ሰላምዬ አንገቷን እንቅ እንዳደረገቻት ስትነግራት ሀንቾ ሰላምዬ ምንም ይሁን ምንም የሆነ ነገር ሳታይብሽ የሆነ ነገር ሳይጠፋ እንደዚህ ልትል አትችልም። አንቺ እኳ ስለ ስልኩ ምንነት ባታቂ ያየሽው ነገር ካለ ብነግሪያት ጥሩ ነው እና ሰላምዬ በጣም መልካምና ጥሩ ልጅ ናት። ስላልተግባባሽና በቃ የሆነ ነገር የሚያናድዳት ነገር ተፈጥሮ ነው ብላ ሀንዬ ድንብላልን አጽናናቻት። እቅፍ አረገቻትና ሰው ቤት ያለ ሰው ሁሉንም ነገር ችሎ ነው፣ ችለሽ ማለፍ አለብሽ ብላ መከረቻት። ድንብላልም ደግሞ እርጎዬ ትርንጎዬ ትርንጎዬ እያለች አንዬ እንግዲህ ትርንጎዬ የሚል ስም አውጥታላታለች። እያቆመጣጠለች በቃ እኔ በጣም ከፍቶኝ ነበር፣ እንደ ዛሬም አልቅሽም አላቅም፣ የመጣ የሄደው አንገቴን እያነቀኝ እኮ ተቸገርኩኝ ብላ አለች። ከዛ ሀንዬም ደግሞ አረጋግታት ድንብላልን ወደ ሰላምዬ ክፍል ሄደች። ወይዘሮ ባዩሽ እንግዲህ ሀናን ምንድን ነው ያለቻት? ቆይ አንቺ ቤት እዚህ ቤት የምትመላለሽው ለምንድን ነው? ወይዘሮ ሜላት አንገትሽን ቆርጣ ሬሳሽን እስከምታስወጣው ድረስ ነው እንደምትጠብቂው። ወይዘሮ ሜላት እጅግ በጣም ከባድና አስመሳይ ሰው ናት። ስለዚህ ለአንቺ ብዬ ነው በተደጋጋሚ እየነገርኩሽ ያለሁት። ቆይ አንቺ ከዚህ ከቤት ምን ጉዳይ አለሽ? ግርድናሽነት ነው ግርድናሽ ያወጥ መቀቀል ነበር፣ እሱም ሳይሆንልሽ ቀረ። ሌላ ሰራተኛ መጥቷል፣ አንቺ ምን ታረጊያለሽ ብላ አለቻት። ከዛ ሀንዬም ተናደደችና እርስዎን የሚመለከተውት ጉዳይ አይደለም፣ እትዬ ደግሞ እጅግ በጣም ጥሩ ሰውና መልካም ሰው ናት። አንቺ ደግሞ ለጓደኛሽ አልሆንሽ እንዴት ለእኔ መልካም ሰው ትሆኛለሽ ብዬ አስባለሁ። ፈጽሞ ጓደኛን እንደዚህ እፊታቸው ሌላ በጀርባ ሌላ የሚያደርጉ ሰዎች አይቼም አላቅም። ይቅርታ እኔ ምንም ይሁን ምንም እትዬ ቢበድሉም ቢያጠፉም እንደዚህ እርስዎ እንደሚሉት በጣም ክፉ ሰው አይደሉም ብላ ሀንዬም ደግሞ ለሜላት አግዛ ወይዘሮ ባዩሽን አዋርዳ አዋርዳ ከሳሎን ትታት ወደ መኝታ ክፍል ልትሄድ ስትል እንደ አጋጣሚ ደግሞ ድንብላል ባዩሽን ስታይ በእርግጋና ደንግጣ እየተንጀባረረች ወደ kitchen ስትሄድ ሀና የተፈጠረና የሆነ ነገር እንዳለ አሰበች ማለት ነው። ባዩሽ ከመስፍኔ ጋር የመጨረሻ ያደረጉት ነገር ቢኖር ባዩሽ ወደ ቤት ጠርቷት ላናግርሽ እፈልጋለሁ ብሎ ሲላት፣ መስፍኔ ደግሞ ስሚ ባዩሽዬ፣ በእርግጥ ሰላምዬና ምናሴ ፈጽሞ ሊዋሹ አይችሉም እና ስልካቸው ላይ የሆነ ነገር ሳያዩ እንደዛ ሊሉ አይችሉም። እሷም ደግሞ የእውነት ነው ምልህ መስፍኔ፣ ሜላት የልጅነት አብሮ አደግ ጓደኛዬ ናት። እርግብ አሁን እያስመሰለች ሀሴት ሳትሆን በደካማ ጎኗ መታ ሜሉዬን ለመጣል አስባ ከሆነ እናንተ ሳትሆኑ እኔ ነኝ እርግብን አንቄ የምደፋት ብላለች።
ሰላምዬና ምላሴ ደግሞ የሆነ እውነታ ነገር ሳይኖራቸው እንደዚህ ሊሆኑ አይችሉም። እኔ ምለው ባዩሽ እውነት እያስመሰልሽ ነው ወይስ ምንድን ነው ብሎ ሲላት፣ እንዴት ላስመስል እችላለሁ? አይ ሊመስለኝ አይችልም። በሰዓቱ የሰላም ስልክ ፎቶ የጠፋው የነበር ነው እኔ እንዲሁም አንቺና የቤት ሰራተኛችን ነበረች። የቤት ሰራተኛችን ደግሞ ይሄን ያክል እውቀት የላትም። እኔም ደግሞ ምን ይሁን ብዬ ፎቶግራፍ አጠፋለሁኝ። ልጄ ሀና እንድትሆን ብዙ ነገሮችን እያደረግኩ ሳለ ይህንን የሚመስል መረጃ አግኝቼ ፈጽሞ ላደርገው አልችልም። ስለዚህ ስልኩ ላይ የጠፋው ፎቶ የሚያመለክተው አንቺን ነው ብሎ ሲላት በጣም ደነገጠች። ውድ የቻናል ቤተሰቦች፣ እጅግ በጣም ተወዳጁና በጉጉት የምንጠብቀው ኖላዊ ድራማ ይህን ይመስላል። በቀጣይ part እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።